መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውንና የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን እናመሰግንሃለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትና እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን አምላክ ሆይ የተሰባሰብንበትን መንፈሳዊ ዓላማ በሰላም አስጀምረህ በሰላም እንድታስፈጽመን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምህን መጥራት ባይገባንም እንደ ምሕረትና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች፣ የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች፣ የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች፣ በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ፣ የሚታየውን የማይታየውን ዓለም የመሰረተ፣ ቅድመ ዓለም የነበረ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕርይ አባቱ ከአብ ስም ከባሕርይ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን። አሜን። እህት ወንድሞቼ፣ የዛሬውን የስንክሳር ትምህርታችንን ከዚህ ሰዓት በኋላ ጀምረናል። ስንክሳር የምናነበው የጳጉሜን 3 ስንክሳርን ይሆናል። የጳጉሜ 3ን ስንክሳር አዳምጠን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። ማሳሰቢያ ከሆነ በኋላ እንወጣለን። አሁን ስንክሳር ስለሆነ በስንክሳር መሀል ላይ ማሳሰቢያ አይቻልም። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጳጉሜን 3 በዚች ቀን የመላእክት አለቃ የከበረ መልአክ የሩፋኤል የበዓሉ መታሰቢያ ነው። እርሱም ከመላእክት አለቆች ሶስተኛ የሆነ ነው። ደግሞም ከእስክንድሪያ ውጪ በደሴት የታነጸች ቤተ ክርስቲያኑ በከበረ ሊቀ ጳጳሳት ቴዎፍሎስ ዘመን በውስጧ ታምር የተገለጸባት የከበረችበት ነው። ይህም እንዲህ ነው። ሀብታም ሴት ወደ ሊቀ ጳጳሳት አባ ቴዎፍሎስ መጥታ ሳለ ከእርሷ ጋርም ብዙ ሰው ነበረ። ከባሏም የወረሰችው ብዙ ገንዘብ አላት። በሊቀ ጳጳሳቱ ቤት አንጻር ያለውን ኮረብታ አስቆፈረችው። በጥቅምት ወር 18 ቀን እንደ ጻፍን የወርቅ መዝገብ ተገለጠ። በዚያም ወርቅ ብዙዎች አብያተ ክርስቲያናትን አነጸ። ከእርሳቸውም አንዲቱ የመላእክት አለቃ በሆነ በከበረ መልአክ ሩፋኤል በስሙ የታነጸች ይህች ናት። ስራዋንም በፈጸመ ጊዜ እንደ ዛሬው በዚች ቀን አከበራት። ብዙ ምዕመናንም በቤተ ክርስቲያን ውስጥ እያሉ ቤተ ክርስቲያኒቱ ፈጽማ ተናወጸች። ያቺ ደሴት በታላቅ አንበሪ ጀርባ ላይ የቆመች ናትና የሰዎች ብዛትም በከበደው ጊዜ ቤተ ክርስቲያኒቱን ያፈርሳት ዘንድ ሰይጣን አሳ አንበሪውን አነሳሳው። ወደ ክብር ባለቤት እግዚአብሔርም በከበረ መልአክ በቅዱስ ሩፋኤል ስም ጮኹ። ያን ጊዜ ይህ የከበረው ሩፋኤል ያንን አንበሪ በጦሩ ወግቶ እንዲህ አለው፣ እግዚአብሔር አዟልና ከቦታ ሳትናወጽ ጸጥ ብለህ ቁም። አንበሪውም ጸጥ ብሎ ቆመ፣ አልታወከም። በውስጧም ድንቆች ታምራቶች ተገለጡ፣ ለሕሙማንም ፈውስ ሆነ። ይህችም ቤተ ክርስቲያን እስላሞች እስከተነሱበት ዘመን ኖረች። ከዚህም በኋላ ሁለተኛ ያ አንበሪ ተናወጸ። ደሴቲቱም በላዩዋ ከሚኖሩ ብዙ ሕዝብ ጋር ሰጠመች። ለእግዚአብሔርም ምስጋና ይሁን። የዚህም መልአክ በረከቱ ከእኛ ጋር ይኑር ለዘላለሙ አሜን። ሰላም ለሩፋኤል መስተፍሴ አርባብ ዘተብህለ እስመ ይፌውስ ሕማመ ወያጢ ቁስለ እንዘ ይብል አስምኦ ለጦቢት ቃለ ጽድቀ እለ ገብሩ ይደግኑ ሳይለ ወእለ ይብሱ በነፍሶሙ ያመጹ ሀጉለ። ዳግመኛም የቁስጥንጥንያ ሊቀ ጳጳሳት አባ ዮሐንስ ጻድቅ ለሆነ ንጉሥ አኖሬዎስ ተናገረ። እንዲህም አለው፣ ንጉሥ ሆይ እኛ ወደ አንተ ልንመጣ በመርከብ እንደተሳፈርን እወቅ። በጉዞ ላይ ሳለንም በቀዳሚት ሰንበት ቀን በደሴት ውስጥ ታናሽ ቤተ ክርስቲያን አየን። ወደ ወደቡም ደርሰን በዕለተ እሁድ ሥጋውን ደሙን እንቀበል ዘንድ ወደ እርሷ ሄድን። ለዚያች ቤተ ክርስቲያንም በጎኗ ታናሽ ገዳም አገኘን። በውስጧም ወንድሞች መነኮሳት አሉ። በክብር ባለቤት ጌታችንም ፈቃድ ወደ እርሳቸው ደረስን። መነኮሳቱንም በቀደሙ አባቶች ዘመን የተጻፈ አሮጌ መጽሐፍ በእናንተ ዘንድ እንዳለ እጽናናበት ዘንድ እርሱን ስጡኝ አልኳቸው። እንዲህም ብለው መለሱልኝ፣ እኛ ትርጓሜያቸውን የማናውቀው መጽሐፍቶች በዕቃ ቤት አሉ። እኔም አያቸው ዘንድ ወደዚህ አምጡልኝ አልኳቸው። ባመጧቸውም ጊዜ መረመርኳቸው። ጌታችንም በደቀ መዛሙርቱ ፊት ያደረጋቸውን ኃይሎችና ድንቆች ታምራቶችን ስለ ሰማይና ምድርም ጥንተ ተፈጥሮ አገኘው። ሁለተኛም ስመረምር ስለ ሰባቱ ሊቃነ መላእክት ሹመትና ማዕረግ አባቶቻችን ንጹሐን ሐዋርያት የጻፉትን አገኘው። ይኸውም ጌታችን በደብረ ዘይት ከእሳቸው ጋር እያለ የመለኮቱን ምስጢር በገለጠላቸው ጊዜ ሐዋርያትም እንዲህ ብለው እንደለመኑት ጌታችንና ፈጣሪያችን ሆይ የከበረ የሩፋኤልን ክብሩን ታስረዳን ዘንድ እንለምንሃለን። በየትኛው ዕለት በየትኛው ወርስ ሾምከው? ከባልንጀሮቹ የመላእክት አለቆችም ትክክል ነውን?
የበዓሉን መታሰቢያ ያደርጉ ዘንድ በዓለም ውስጥ ስለ እርሱ እንድናስተምር እርሱም በመከራቸው ጊዜ ይረዳቸው ዘንድ በአማላጅነቱም በአንተ ዘንድ ይቅርታን ያገኙ ዘንድ። ከዚህም በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ አዘዘና ከሶስተኛው ሰማይ ሶስቱ የመላእክት አለቆች ማለትም ሚካኤል፣ ገብርኤልና ሩፋኤል መጡ። በታላቅ ደስታም ለክብር ባለቤት ለጌታችን ለመድኃኔዓለም ለኢየሱስ ክርስቶስ ሰገዱ። ጌታችንም ሩፋኤልን እንዲህ አለው፣ የክብርን ገናናነት የባልንጀሮችህንም ልዕልናቸውን እንዲያውቁ ለሐዋርያት ንገራቸው። ያን ጊዜም ለጌታችን ቅዱስ ሩፋኤል ሰገደ፣ ይነግራቸውም ዘንድ ጀመረ። እንዲህም አላቸው፣ ደገኛው የመላእክት አለቃ ሚካኤል ለሁሉም መላእክት አለቃቸው ነው። ስሙም ይቅርባይ ይባላል። ሁለተኛም የመላእክት አለቃ ገብርኤል የስሙ ትርጓሜ አገልጋይም ጌታም የሆነ የዓለም ሁሉ እመቤት የሆነች አምላክን የወለደች ቅድስት ድንግል ማርያምን ያበሰራት ነው። የእኔም ስሜ ሩፋኤል ነው። ይህም ደስ የሚያሰኝ ቸር፣ መሐሪ፣ ቅን፣ የዋህ ማለትም ነው። እኔም ኃጢአተኞችን በእግዚአብሔር ዘንድ አልከሳቸውም። ከኃጢአታቸው በንስሐ እስኪመለሱ ስለ ቅንነቴ በእነርሱ ላይ እታገሳለሁ እንጂ። በ23ቱ የመላእክት ነገድ ሰራዊት ላይ እግዚአብሔር የሾመኝ እኔ ሩፋኤል ነኝ። እግዚአብሔር አብን ይቅር ባይ ልጁን አጽናኝና አዳኝ የሆነ መንፈስ ቅዱስን እናመሰግነው ዘንድ በደብረ ጽዮን በሚደረገው የ1000 ዓመት ተድላ ደስታ የክብር ባለቤት ጌታችን ኢየሱስ ክርስቶስ የክብር ጽዋን በሚሰጣቸው ጊዜ ለቅዱሳኖቹ በጎ ነገርን እንድሰጣቸው እግዚአብሔር ያዘዘኝ ሩፋኤል እኔ ነኝ። ደግሞም በዚች ቀን ከዕፀ ሕይወት አዝቅ mic ዝጉ። ከዕፀ ሕይወት አዝቅ ወስጄ ለተመረጡት ክርስቲያኖች በእጄ እንድሰጣቸው እግዚአብሔር ያዘዘኝ ሩፋኤል እኔ ነኝ። የሰማያት መዛግብትም ከእጄ በታች ተጠብቀው የሚኖሩ እኔ ሩፋኤል ነኝ። እኔም እግዚአብሔር እንዳዘዘኝ እከፍታቸዋለሁ፣ እዘጋቸዋለሁም። በምድር ሰው ለባልንጀራው ስለ ስሜ በጎ ነገር ቢያደርግ እኔ በመከራው በችግሩ እረዳዋለሁ። ወይም የሹመቴን ነገር የሚጽፍ ወይም ከቅዱሳን ጋር ስሜን የሚያስብ ወይም በስሜ ለቁርባን የሚሆነውን የሚሰጥ ወይም በበዓሌ ቀን ምጽዋትን የሚሰጥ ይኸውም እግዚአብሔር በሊቃነ መላእክት ክብር የሾመኝና ያከበረኝ ጳጉሜን 3 ቀን ነው። ወደ ኢየሩሳሌም ሰማያዊት እስከማስገባው በብርሃን ሰረገላ እኔ እሸከመዋለሁ። አስባችሁታል እህት ወንድሞች? በበዓሌ ቀን ምጽዋት የሚሰጥ ወደ ኢየሩሳሌም ሰማያዊት እስከማስገባው በብርሃን ሰረገላ እሸከመዋለሁ። ማን ነው እንደዚህ የሚለው? ቅዱስ ሩፋኤል። በምድር ላይ ከቶ እንደርሱ ያለ የማይገኝ መዓዛው እጅግ ጣፋጭ በሆነ ሽቱ ነፍሶቻቸው እርሱን በማሽተት ደስ እንዲላቸው አደርጋለሁ። ሐዋርያት ሆይ በእግዚአብሔር ፊት እስከምትቆሙ እጠብቃችሁ ዘንድ ከእኔ እርዳታን እሹ። የዚህ የመላእክት አለቃ የከበረ መልአክ ሩፋኤል ተአምራቶቹ ብዙ ናቸው። ስለኛ ይማልድ ዘንድ የበዓሉን መታሰቢያ ልናደርግ ይገባናል። ለእግዚአብሔር ምስጋና ይሁን። እኛንም በዚህ መልአክ አማላጅነት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን ለእግዚአብሔር ልጅ ምሳሌ የሆነ የመልከ ጼዴቅ መታሰቢያው ነው። መልከ ጼዴቅም 15 ዓመት በሆነው ጊዜ ከአዳም ሥጋ ጋር እንዲልከውና በምድር መካከል እንዲያኖረው እግዚአብሔር ኖኅን አዘዘው። እርሷም ቀራንዮ ናት። የዓለም መድኃኒት ክርስቶስም መጥቶ በዚያ እንደሚሰዋ አዳምንም ከልጆቹ ሁሉ ጋር እንደሚያድነው አመለከተው። ከዚህም በኋላ በአባቱ በኖህ ትእዛዝ ሴም መልከ ጼዴቅን በስውር ወሰደው። የእግዚአብሔርን መልአክ እየመራቸው ሂደው ወደ ቀራንዮ ተራራም አደረሳቸው። መልከ ጼዴቅም ክህነትን ተሾመ። 12 ድንጋዮችንም ወስዶ መሠዊያ ሰራ። ከሰማይ የወረደለትንም ህብስትና ወይን መሠዊያ በሰራቸው ድንጋዮች ላይ መስዋዕትን አሳረገ። ምግቡንም መላእክት ያመጡለታል። ልብሱም ዳባ ነው። በአባታችን አዳም ሥጋ ዘንድ ሲያገለግል ኖረ። አብርሃምም ከጦርነት ነገስታትን ድል አድርጎ በተመለሰ ጊዜ ህብስትንና ወይንን አቀረበለት።
አብርሃምም ከገንዘቡ ሁሉ ከ10 አንድ ሰጠው። እርሱ ካህንም ንጉሥም ሆኖ ተሹሟልና። ለእግዚአብሔርም ምስጋና ይሁን፣ እኛንም በአማላጅነቱ ይማረን ለዘላለሙ አሜን። ሰላም ለመልከ ጼዴቅ አምሳሉ ወሱታፉ ለዘመጽአ ዋል በደመና ድንግል አስፉ ጠቢባን ግብሮ በከመ ጸሐፉ ለስጋ አቡነ አዳም ሀበ ተሐንጸ ምዕራፉ ዝንቱ ካህን ነብር ለዝሉፉ። በዚችም ቀን ሰንዱን ከሚባል ሀገር ቅዱስ ሰራጴዮን አረፈ። ይህም ቅዱስ ከታናሽነቱ ጀምሮ የቤተ ክርስቲያን መጻሕፍትን ትርጓሜያቸውንም ተማረ። የዚህንም ዓለም ገንዘብ ሁሉ ትቶ ወደ አረሚ አገር ሄደ። ራሱንም በ20 ብር ሸጦ ማገልገል ጀመረ። የሽያጩንም ዋጋ ጠበቀው። እንጀራ ሳይበላ ውሃ ሳይጠጣ ከስህተታቸው ይመልሳቸው ዘንድ ሁልጊዜ ወደ እግዚአብሔር ይጸልይ ነበር። ከዚህም በኋላ የክብር ባለቤት በሆነ በክርስቶስ አሳመናቸው። ሕግንና ስርዓትንም ሁሉ አስተማራቸው። ከዚህም በኋላ ስለ እርሳቸው ራሱን ባሪያ አድርጎ እንደሸጠ እንጂ እርሱ ባሪያ እንዳልሆነ ነገራቸው። ሽያጩንም ለድሆች እንዲሰጡት ሰጣቸው። ከዚህም በኋላ መንካያውያን ወደሚባሉ ሕዝቦች ሄዶ ለእነርሱም ራሱን ሸጠ። የክብር ባለቤት ወደሆነ ክርስቶስ እምነት እስከመለሳቸው ድረስ ተገዛላቸው። ከዚህም በኋላ ደግሞ ወደ ሮሜ አገር ሄዶ በሰላም እስካረፈ ድረስ በጾምና በጸሎት እየተጋደለ ኖረ። ለእግዚአብሔር ምስጋና ይሁን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለሰራጴዮን ክቡር ዘሴጠ ርእሶ በ20 ዲናር እንዘ ይሁብ ሴጦ ለመፍቅደ ኩሉ ግዩር ሶበ አዕረፈ እምዓለመ ሕማም ወጻዕር እምነ ሥጋው ንጹሕ ተከስተ ምስጢር። በዚችም ቀን የኢትዮጵያ ንጉሥ መልካም ስም አጠራር ያለው ዘርዓ ያዕቆብ አረፈ። እርሱም በመንግስቱ ግዛቶች አገሮች ሁሉ ያማሩ ስርዓቶችን የሰራ ሃይማኖትንም ያቀና ነው። እግዚአብሔርንም አገልግሎ ደስ አሰኝቶ በሰላም አረፈ። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ጳጉሜን 3 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ርዕወተ ሰማይ፣ ርዕወተ ሰማይ ይባላል። የሰማይ መከፈት ርዕወተ ሰማይ። ሁለተኛ ቅዱስ ሩፋኤል ሊቀ መላእክት፣ ሶስተኛ ቅዱስ መልከ ጼዴቅ ካህን፣ አራተኛ አጼ ዘርዓ ያዕቆብ፣ አጼ ዘርዓ ያዕቆብ ንጉሥ የእመቤታችን ወዳጅ፣ አምስተኛ ቅዱስ ሰራጴዮን ዘሰንዱን፣ ስድስተኛ ቅዱስ አኖሬዎስ፣ ሰባተኛ ቅዱስ ቴዎፍሎስ፣ ስምንተኛ አባ ዮሐንስ፣ ዘጠነኛ ቅዱስ ጦቢት፣ 10ኛ ቅዱሳን ጦቢያና ሳራ። ወርኃዊ በዓላት የለም። እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔርን መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ። የዮሐንስ ወንጌል ምዕራፍ 1 ቁጥር 52። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠውን ያነበበውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ይጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን።
የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን። ወደ ቀናውና ወደ ምሕረት ጎዳናው ይምራን። ፍጻሜያችንንም ያሳምርልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። እግዚአብሔር አምላክ ለሁላችንም ማስተዋሉን እውቀቱን ይግለጽልን፣ ሚስጥሩንም ይግለጽልን። አሜን። እህት ወንድሞች በዛሬቱ ቀን ጳጉሜ 3 ታስበው ከሚውሉ ቅዱሳን መካከል አንዱ ሊቀ መላክ ቅዱስ ሩፋኤል ዓመታዊ መታሰቢያ ክብረ በዓሉ ነው። ቅዱስ ሩፋኤል ብዙ ታምራትን ያደረገ የእግዚአብሔር መልአክ ነው። ሶስተኛ ከሰባቱ ሊቃነ መላእክት ሶስተኛ መልአክ ነው። መጽሐፍ ቅዱስ ላይም ተጽፏል። በነገራችን ላይ መጽሐፈ ጦቢት ምዕራፍ 12 ቁጥር 15 ላይ ራሱ ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት እንደሚመደብ ተናግሯል። የቅዱሳንን ጸሎት ከሚያሳርጉ ወደ ከበረ ወደ ገነነ ወደ እግዚአብሔር ጌትነትም ከሚያገቡ ከሰባቱ አለቆች አንዱ እኔ ሩፋኤል ነኝ ይላል። እኔ ማን ነኝ? እኔ ሩፋኤል ነኝ ብሎ ይናገራል። ሩፋኤል ማለት ፈታሔ ማኅፀን፣ መላከ ከብካብ፣ አቃቤ ኆኅት፣ ሰዳዴ አጋንንት፣ ከሳቴ እውራን፣ ፈዋሴ ዱያን፣ መስተፍሴ አልባብ የዋ ማለት ነው። ሩፋኤል ማለት በዕብራይስጥ ቋንቋ ሩፋ ማለት ጤና፣ ፈውስ፣ መድኃኒት ማለት ሲሆን ኤል ማለት ደግሞ አምላክ ማለት ነው። እነዚህ ቃላት ተጋጥመው ሲነበቡ ሩፋኤል የሚለውን ስም ይሰጡናል። ይህም ፈዋሴ አምላክ፣ ፈውሰ አምላክ፣ ዘስዩም ዲበ ፈውስ ማለት ነው። ሩፋኤልን ስራየ በዛይመረ በአሳው አየወ እውረ እንዲል እኔ ላይ ማለት ነው። ቅዱስ ሩፋኤል ከአምላክ ለሰው ልጆች የተሰጠ ፈውስ፣ መድኃኒት፣ አቃቤ ስራይ፣ መንፈሳዊ ሐኪም ማለት ነው። መንፈሳዊ ሐኪም ማለት ነው ቅዱስ ሩፋኤል ማለት። ድርሳነ ሩፋኤል ላይም ተናግሯል። ድርሳነ ሩፋኤል ላይ በግዕዙ ስምየኒ መድምም ወትርጓሜው ፈውሰ አምላክ ይላል። ድርሳነ ሩፋኤል መቅድም ትርጓሜ ላይ ማለት ነው። ስሜ ድንቅ ሲባል ትርጓሜውም የአምላክ ፈውስ ማለት ነው። ከሰባቱ ሊቃነ መላእክት ሶስተኛ ሲሆን በመናብርት ላይ የተሾመና በራማ በሁለተኛው ክፍል ከተማ ያለ መልአክ ነው። የቅዱስ ሚካኤል ነገድ ምን ይባላሉ? እስቲ የሚነግረኝ ስማቸው ማን ነው? የቅዱስ ሚካኤል ነግሬያችሁ ነበር እኮ ረስታችሁ ካልሆነ በቀር።
ስላሴ ኃያላን
ኃይላት ይባላሉ። ኃይላት ይባላሉ። ጋሻ ጃግሬዎች። እሺ የቅዱስ ገብርኤልስ? የቅዱስ ገብርኤልስ ማን ይባላሉ? የቅዱስ ገብርኤልን አታውቁም?
ነገደ ስልጣን አርባ።
አርባብ ይባላሉ። የቅዱስ ሩፋኤልስ? የቅዱስ ሩፋኤልስ? አሁን እኮ አንብቤላችሁ ነበረ፣ አላስታወሳችሁም ወይም አልሰማችሁም እንጂ አላስተዋላችሁትም። አይ አንብቤላችሁ ነበር። አሁን
መናብርት።
መናብርት ቃሎት ያሰማልን እህታችን።
መናብርት ነው። በደንብ አስተውላችሁ አዳምጡ እሺ እህት ወንድሞች፣ መናብርት ይባላል። አሁን አንብቤላችሁ ነበር። ከሰባቱ ሊቃነ መላእክት ሶስተኛ ሲሆን በመናብርት ላይ የተሾመ በራማ በሁለተኛው ክፍለ ከተማ ያለ መልአክ ነው። ሶስቱ የመላእክት አለቆች የመላእክት ዓለሞች እነማን ናቸው? የሚነግረኝ እስቲ የመላእክት ዓለሞች።
ቅዱስ ገብርኤል፣ ቅዱስ ሩፋኤል።
እማምላክ የመላእክት ዓለሞች እኮ ነው
ኢዮር ራማ ኤረር።
ራማ ኤረር።
ያልኳችሁ።
ኢዮር ራማ ኤረር።
ቃልዎት ያሰማልን። እሺ ቃልዎት ያሰማልን። ሶስቱ የመላእክት አለቆች ሳይሆን አልኳችሁ የመላእክት ዓለሞች ነው። ዓለም የመላእክት ዓለማት አሉ። ሶስት ዓለማት አሉ። ሶስት ዓለማት ኢዮር፣ ራማ፣ ኤረር። ሰባቱ ሰማያት እነማን ናቸው? እስቲ ሰባቱ ሰማያት።
አራርያም።
ጽርሐ አርያም።
ቆይ ቆይ አንዴ። አንደኛ ሳዛንፍ ከላይ ወደ ታች የሚጠራልኝ፣ ከላይ ከጫፍ ወደ ታች የሚጠራልኝ ሳዛንፍ። እሺ አስካለ ማርያም፣ ጽርሐ አርያም፣
መንግስተ ሰማይ፣ ሰማይ ውዱድ፣ ኢየሩሳሌም ሰማያዊ፣ ኢዮር፣ ራማ፣ ኤረር።
ቃልዎት ያሰማልን። ጽርሐ አርያም ከዛስ?
ሰማይ፣
ሰማይ ውዱድ፣
ኢየሩሳሌም ሰማያዊ፣
መንበረ መንግስት።
ኤረር።
መልካም ቃልዎት ያሰማልን። እነኚህ ሰባቱ ናቸው። ከነኚህ ውስጥ ታዲያ ሶስቱ ኢዮር፣ ራማ እና ኤረር ከላይ ወደ ታች ማለት ነው። ሶስቱ የመላእክት ዓለሞች ይባላሉ። ሶስቱ የመላእክት ዓለሞች የቅዱስ ገብርኤል እና የቅዱስ ሩፋኤል ያሉበት የት ነው ከተባለ ራማ ላይ ነው። ሁለተኛው የመላእክት ከተማ ዓለም ላይ ማለት ነው። እነ የቅዱስ ሚካኤል እንዲሁም ደግሞ ኪሩቤል እና ሱራፌል ኃይላት ማን ነው ኢዮር ላይ እና ይህንን እንዳትዘነጉት ወንድሞች። ስለዚህ ቅዱስ ሩፋኤል ራማ ላይ ነው ያለው ማለት ነው። የእሱ ነገዶች መናብርትም አንድ ላይ። ስለዚህ ከሶስቱ ሊቃነ መላእክት ሶስተኛ ሲሆን በመናብርት ላይ የተሾመና በራማ በሁለተኛው ክፍለ ከተማ ላይ ያለ መልአክ ነው ቅዱስ ሩፋኤል ማለት ነው። ለአስሩም ነገድ ስማቸው መናብርት ነው። አለቃቸውም ቅዱስ ሩፋኤል ነው። እሊህም የመብረቅ ጋሻና የእሳት ጦር ይዘው ከእሳትና ከነፋስ የሚፈጥኑ ናቸው። እሊህንም በራማ በሁለተኛው ክፍለ ከተማ አኖራቸው እግዚአብሔር አምላክ። ከዚህ በኋላ ከሩፋኤል ሰራዊት ወስዶ 24 ሊቃናትን መርጦ በመንበሩ ዙሪያ አቆማቸው። እግዚአብሔር አምላክ 24ቱ ካህናተ ሰማይ ከማን የተመረጡት? ከሩፋኤል ነው። መናብርት የሚባሉት ለዛ ነው። በነገራችን ላይ ከሩፋኤል ነው የተመረጡት 24ቱ ሊቃናት። ቅዱስ ሩፋኤል በተሰጠው ስልጣን የሰውና የእንስሳትን ማህፀን ይፈታል። የሰውና የእንስሳ ማህፀንን ይፈታል። ከአምላካችን ከእግዚአብሔር ዘንድ ታዞ የአባታችን የአብርሃምን ሚስት የእናታችን የሳራን ማህፀን የፈታ ማን ነው? የሳራን ማህፀን የፈታ ቅዱስ ሩፋኤል ነው። ያዘኑትን በማረጋጋቱ መስተፍሴ አልባብ ናዛዜ ሕዙናን ተብሏል። ከባልንጀሮቹ ጋራ ለሰው ልጆች ምሕረትን የሚለምን በጳጉሜ 3 ቀን የተሾመ መዛግብተ ሰማያትን የሚከፍት የሚዘጋ በደብረ ጽዮን ለምሳ የተፈጠሩትን የሚጋብዝ የቆሰሉትን ሁሉ የሚፈውስ ታላቅ መልአክ ነው። በቁስል ላይም ጭምር የተሾመ መልአክ ነው። የቆሰሉትን ምን ያደርጋል? ይፈውሳል። ስለዚህ ወንድሞች ስንቆስል አጋንንት ሲያቆስሉን መልካ ቅዱስ ሩፋኤልን ድርሳነ ሩፋኤልና መልካ ሩፋኤልን ጸልየን ብንጠመቅ እንፈወሳለን ማለት ነው። ቁስል የሚያስቸግረን ከሆነ የሚያብጥብን ከሆነ እየሰማችሁን አይደል? ሰውነታችን የሚያብጥ የሚቆስል የሚደማ ከሆነ ስለዚህ ቅዱስ ሩፋኤል በቁስል ላይ የተሾምክ መልአክ እባክን ቁስሌን ፈውስልኝ ብለን መልኩንና ድርሳኑን ጸልየን በጸበሉ ውሃ ብንጠመቅ እንፈወሳለን ማለት ነው። ቅዱስ ሩፋኤል ይፈውሰናል። የፈውስ መልአክ ስለሆነ ማለት ነው። እና ይህንን እንዳንረሳት ወንድሞች። ሁለተኛውም በበሽታ ሁሉ ላይ በሰው ልጆችም ቁስል ላይ የተሾመ ማን ነው? ቅዱስ ሩፋኤል ነው። በታምራቱም ጦቢት የተባለ ሰውን ረድቷል። ጦቢት በፋርስ ንጉስ በስልምናሶር ከታቢስ ተማርኮ ነነዌ የወረደ የገባኤል ልጅ ነበረ። ጦቢት ትውልዱ ከነገደ ንፍታሌም ነው።
ይህ ጦቢት በሙሴ ሕግ የጸና በጾም በጸሎትና በምጽዋት የሚኖር ደግ ሰው ነበር። ንጉሥ ያስገደላቸውን በመቅበር በጎ ስራ የሚሰራ ሰው ቀብሮ እስከ ሰርክ ርኩስ በሚለው ስርዓት ከእድሞው ስር ተኝቶ ሳለ ወፎች ትኩስ ፋንድያ ጣሉበትና ዓይኖቹ ታወሩ። የማን ዓይኖች ናቸው የታወሩት? የማን ዓይኖች ነው የታወሩት? መልሱልኝ።
የጦቢት።
ጦቢት።
የጦቢት ቃለ ሕይወት ያሰማልን። ወደ ባለ መድኃኒት ቢሄድ የማይፈወስ ሆነ። የማይፈወስ ሆነ። ሚስቱ ሐና ከሰው ቤት ተቀጥራ በምታገኘው ደሞዝ ታስተዳድረው ነበር። ይህንንም ስትሰማ አምርራ አለቀሰች። መጽሐፈ ጦቢትን አንብቡ። ከዕለታት አንድ ቀን ልጁ ጦቢያን ጠርቶ የሚዶን ክፍል በምትሆን በራጊስ ለገባኤል አደራ የሰጠሁት ገንዘብ አለ፣ ሂድና አምጣው አለው። ጦቢያም ራጊስን አላውቀውም፣ ማምጣት እንዴት እችላለሁ ሲለው ደሞዝ የምከፍለው ከአንተ ጋራ የሚሄድ ሰው አምጣ አለው። ወደ አደባባይ ቢሄድ ቅዱስ ሩፋኤልን በአምሳለ ብእሲ አግኝቶ ቢጠይቀው፣ አምሳለ ብእሲ ማለት በሰው አምሳል ማለት ነው። በሰው አምሳል አግኝቶ ቢጠይቀው በገባኤል ዘንድ ነበርኩ አውቀዋለሁ፣ አብሬ እሄዳለሁ አለው። ተመልከቱት ወንድሞች፣ አንዳንድ ጊዜ መላእክት እኛ በማንጠረጠራቸው መንገድ ሰው መስሎ ይመጣሉ። ሰው መስለው ከችግራችን ሁሉ ሲፈውስንና ሲታደጉን እንወጣለን ብለን ከማናስበው መከራ አንዳንድ ጊዜ ወንድሞች ድንገተኛ ሳታስቡት ሰው የሚቀርባችሁ ጊዜ የለም ወይ? ሰውማ አላገኝም ከዚህማ የሚያወጣኝ የለም ብላችሁ በምታስቡበት ቅጽበት ድንገት ሰው ያጋጥማችኋል። አንዳንድ ጊዜ መልአክ እንደዚህ ሆኖ ይመጣሉ። በምናውቃቸውም በማናውቃቸውም ሰው ተመስለው ያወጡናል። እኛስ እገሌ አዳነኝ ነው የምንለው። እገሌ መጥቶ ከዚህ ችግር አላቀቀኝ ነው። ግን በትክክል ያ እገሌን መስሎ ያ መልአክ ሊመጣ ይችላል። በተለይ ጠባቂያችን የሚጠብቀን መልአክ ያንን ሰው መስሎ ሊመጣ ይችላል። እኛ ላናቅ እንችላለን። እኛ እገሌ እንደመጣ ነው የምናስበው። አንዳንዴ ደግሞ በማናውቀውም ሰው ተመስሎ ያድነናል እና ይራዱናል መላእክት፣ ዝም አይሉንም ስንጠፋ። እና ለጦቢትም ልክ እንደዚሁ በሰው አምሳል መጥቶ ተገናኘው። ወደ ጦቢት ወሰደው። ጦቢትም ከማን ወገን ነህ ብሎ ቢጠይቀው ደሞዜን ትሰጠኝ ወይም ወገኔን ትመረምር አለው። ስምህና ወገንን ማወቅ እፈልጋለሁ ሲለው የታላቅ ወንድምህ የአናንያ ዘመድ አዛሪያ ነኝ አለው። ከደግ አባት የተወለድክ ነህ፣ በቀን በቀን አንድ ወቄት እሰጥሃለሁ፣ ምግብህ ከልጄ ጋራ ይሁን፣ ስትመጣ ደሞዝ እጨምርልሃለሁ ብሎ ላካቸው። እናቱ ሐና ግን ታለቅስ ነበር። ሲሄዱ ወደ ጤግሮስ ወንዝ ደርሰው ጦቢያ ሲታጠብ አሳ ተወርውሮ ሊበላው ሲል ቅዱስ ሩፋኤል ያዘው ያዘው ብሎ አስያዘው። ጉበቱን ልቡንና ሐሞቱን ያዘው። ክፉ ጋኔን ያደረበት ሰው ቢኖር ጉበቱንና ልቡን ቢያጤሱለት ይለቀዋል። ሐሞቱም በዓይኑ ብልዝ ላለበት ሰው ቢኩሉት መልካም ነው አለው። በነገራችን ላይ ወንድሞች አሁንም ድረስ ጉበት ብናሞቅ ብናጨስ ይለቀናል አጋንንት ማለት አይደለም። ያ ሚስጥር ስላለው ነው። አንደኛ ያ የተገኘው ከገነት፣ በነገራችን ላይ እነኚህ ወንዞች ጤግሮስ ገነትን ከሚያጠጡ ወንዞች አንዱ ነው እና አንድም ደግሞ በቅዱስ ሩፋኤል መሪነት የተደረገ ስለሆነ ነው ያሻለው ያዳነው እንጂ ጉበት የአሳ ጉበት በባህሪው ከእንደዚህ አይነት ችግር የሚያላቅቅ ማንኛውም አይነት ጉበት የአሳ ብናወጣ ያድነናል ብለን እንደ መድኃኒት የሚወሰድ ሆኖ አይደለም ልላችሁ ፈልጌ ነው። ከዚያ ገስግሰው ራጊስ ሲደርሱ በሱ ቤት እንደር ዘመድ ነውና ልጁ ሳራ ትባላለች፣ ለሚስትነት ይሰጥሃል አለው። ሳራ ለሰባት ሰዎች ተድራ አስማንዲዮስ የሚባል ጋኔን አድሮባት ይሞቱ ነበርና ጦቢያ እኔ ለአባቴና ለእናቴ አንድ ነኝ፣ እሞታለሁ አይሆንም አለው። ጫጉላ ቤት ስትገባ የደቀቀ ዕጣን ጨምረ ከጉበቱና ከልቡ አጢስበት ይለቃታል አለው። ምክንያቱም ጉበቱ በማን የተባረከ ስለሆነ፣ መልሱልኝ፣ በማን የተባረከ ነው?
በቅዱስ ሩፋኤል።
በቅዱስ ሩፋኤል።
ሩፋኤል እንጂ ማንኛውም የአሳ ጉበት አምጥቼ አጭሼ እድናለሁ ብለህ እንዳታስብ ወንድምዬ። ብዙ ጊዜ ደብተራዎች እንደዚህ አይነት ዘዴ ይጠቀማሉ። ይችን ክፍተት ሲያገኙ በቃ ይሄ መድኃኒት ነው፣ ይሄንን አጭስ፣ ይሄንን አድርግ እያሉ እችን ክፍተት አድርገው ስለሚጠቀሙ ነው። ግን በጣም የተለየ ነው እህት ወንድሞች። ቤት ገብተው ሁሉን ተናግረው ወደ ጫጉላ ቤት እንደገቡ ቢያጤስበት በላዩዋ አድሮባት የነበረው አስማንዲዮስ የተባለው ጋኔን እንደ ላይኛው ግብጽ ድረስ እስከ ላይኛው ግብጽ ድረስ ሸሸ። ተመልከቱት ወንድሞች፣ እዚህ ጋር አንድ ትምህርት እንማራለን። አንደኛ ስመ እግዚአብሔር የተጠራ ጸሎት የተደረገበት በእግዚአብሔር ስም የተባረከ ማንኛውም ነገር ለአጋንንት ምንድን ነው ማለት ነው? ለአጋንንት ምንድን ነው? እሳት ነው።
እሳት።
ለምሳሌ ምግብ አስባርከን አሁን ምግብ አሁን መድኃኒት የለውም አይደል? መድኃኒትነት የለውም። ግን አሁን ያንን ምግብ ጌታዬ በዚህ ምግብ እኔን ፈውሰኝ ብለን ጸሎት ብናደርግበት ያ ምግብ ወደ መድኃኒትነት አይለወጥም? ይለወጣል። እንደዛ ማለት ነው። ሌላው አንድ የምንማረው ይሄ ነው። በእግዚአብሔር ስም የተባረከ ማንኛውም ነገር እንደሚፈውስ። ለምሳሌ አሁን ቅዱስ ሩፋኤል አሳን ባርኮ ነው አይደለ ለጦቢያ የሰጠው? አሳን ባርኮ ነው የሰጠው፣ መድኃኒት አድርጎ የሰጠው ባርኮ ማለት ነው። እሺ መልካም። መቁጠሪያ ታዲያውን ዛሬ ጸሎት ብናደርግበት ጌታዬ እዚህ መቁጠሪያ ላይ ኃይልን አሳድረ ጠላቴን ቅጣልኝ ብለን ብንቀጠቅጥና ያ ጠላት ቢያዝ ምንድን ነው ችግሩ? ይደንቃል። እንዴት ወንድሞች ይደንቃል?
አይደንቅም።
አይደንቅም። ምክንያቱም አንደኛ አሳ በባህሪው እንደዚህ ስለ ጉበቱን ስላጨስ አሁን ለምሳሌ ከባህር ሄዱና አውጥታችሁ አሳን አውጥታችሁ ጉበቱን ብታጨሱት አያሽላችሁም፣ ከበሽታው አይፈውሳችሁም። ግን ጸሎት ብናደርግበት ያድነናል፣ እንደ እምነታችን ማለት ነው። የማን ስም ስለጠራንበት? የእግዚአብሔር ስም ስለጠራንበት፣ የእግዚአብሔር ስም ስለጠራንበት። እና ተመልከቱ አሳ ጉበት ጸሎት በቅዱስ ሩፋኤል አማካኝነት የተባረከ የአሳ ጉበት አጋንንትን ካወጣ እንዴት ነው በእግዚአብሔር ስም የተባረከ መቁጠሪያ አጋንንትን ማያወጣው? አጋንንትን ማይቀጠቅጠው እንዴት ነው? ለምንድን ነው ብዙዎች እንቆቅልሽ የሚሆንባቸው የመቁጠሪያ ነገር ሲነሳ? አንዳንዱ መቁጠሪያ ለመነኩሴ ነው በሚል አስተሳሰብ ሲቃወማችሁ ታገኛላችሁ። አንዳንዱ ደግሞ ጭራሽኑ በመቁጠሪያ አጋንንት አያወጣም እያለ ይሟገታችኋል። ይሄ ሁሉ የአጋንንት ተንኮልና ሴራ ነው ወንድሞች። እንዳይቀጠቀጥ የሚያወጣው የአጋንንት አቃቂር ነው። አይደንቅም። ሌላው ደግሞ አንድ የምንማረው ትምህርት ምንድነው? እዚህ ጋር እጣኑን አጭስ ነው አይደል ያለው? አይደለም እንዴት ወንድሞች? እጣኑ ከምኑ ጋር አጭስ ነው ያለው? ከጉበቱ ጋር አይደለም? እጣን አጭስ። እችን ያዙልኝ። እጣን አይጨስም የሚሉ ሰዎች የሉም ወንድሞች? ስርዓተ ቤተክርስቲያን አይደለም። በየቤታችሁ እጣን እያጨሳችሁ ከቤተክርስቲያን ውጭ እየወጣችሁ የት የተማራችሁት ነው እያሉ የሚወተውቷችሁ ሰዎች የሉ? እና ቅዱስ ሩፋኤል ተሳሳተ? ቅዱስ ሩፋኤል አጭስ ያለው የት ውስጥ ነው? ቤተክርስቲያን ነው እንዴት ወንድሞች?
እቤት ነው።
እቤት ነው አይደለም? ያን የማን ነበረች ስሟ? የሳራ ቤት ነው እጣን እያጨሰ ያለው፣ ያውም ሰባት ሰዎች የሞቱበት በአስማንዲዮስ አጋንንት ማለት ነው። እና እነኚህ ሰዎች ምን ይሉ ይሆን? ከቤተ ክርስቲያን ውጪ እጣን እቤት አይጨስም የሚሉ ሰዎች ምን አይነት መልስ ይኖራቸው ይሆን? ወይስ ቅዱስ ሩፋኤልንም ተሳስተሃል፣ እንደዛ ማለት የለብህም፣ እጣን የሚጨሰው ቤተክርስቲያን ብቻ ነው ማለት ነበረባቸው? እና ይሄ ፍጹም ስህተት ነው። በእርግጥ ወንድሞች እጣን የቤተክርስቲያን ለምሳሌ አሁን ለቤተክርስቲያን አገልግሎት የተሰየመን እጣን አምጥቶ ማጨስ አይቻልም። ለአገልግሎት የተሰየመ ከሆነ ማለት ነው። ግልጽ ነው አይደለም? የተሰየሙ አሉ አይደለ? ለአገልግሎት ተብሎ የተሰየሙ የተለዩ አሉ። ለምሳሌ አሁን ቅባ ቅዱስ አሁን አንጠቀምም። ጸበልም ልክ እንደዚሁ። ጸበል ስላችሁ ለምሳሌ በካህን በቤተክርስቲያን የተሰየመ በካህን ጸሎት አማካኝነት በቤተክርስቲያን የተሰየመ ከሆነ ማንኛችንም እያመጣን ልንጠመቅበት አንችልም። በራሳችን ማለት ነው። በራሳችን ልንጠመቅ አንችልም።
በቤተ ክርስቲያን በካህን አማካኝነት የተሰየመ ሁሉ እኛ በግላችን መጠቀም አንችልም፣ ለአገልግሎት እስከተሰየመ ድረስ ማለት ነው። ይሄንን መረዳት መቻል አለብን። እና ዕጣን አይጨስም ሲባል የትኛውን እኛ ማየት አለብን። የትኛውን ለቤተ ክርስቲያን ለአገልግሎት የተሰየመ ከሆነ አዎ እውነት ነው፣ አናጨስም፣ አንጠቀምበትም። ግን የትኛውን ብለን መመርመር መቻል አለብን። እሺ ዘቢብም ሲባል የትኛውን ለአገልግሎት የተሰየመ ከሆነ አንችልም። ግብር ቤት የገባ ማለት ነው። ግብር ቤት የገባ ለአገልግሎት የተሰየመ አንጠቀምም። እና እነኝህን ሁለቱን ለይተን መለየት አለብን። እሺ ግን ለግል ገዝተን አስባርከን ለቤታችን ብለን የተጠቀምነው ዋና አሰያየሙ ነው። አሰያየሙ ነው ወይ ወንድሞች። መቁጠሪያም ልክ እንደዚሁ አሰያየሙ ነው። ለመነኮሳት የተሰየመ ለራሳቸው ለጸሎት ሊጠቀሙበት አለ የራሳቸው። ለእኛም አሰያየሙ እንዴት ነው ያ የተሰየመው ለአገልግሎት የተሰየመ። አሁን ለምሳሌ አልባሳት አሉ አይደለም? ቤተክርስቲያን የሚለበሱ አሉ የሉም? ወንድሞች ለቤተክርስቲያን አገልግሎት የተሰየሙ አልባሳት የሉም? ልብሰ ተክህኖ፣ የሰንበት ተማሪዎች ልብስ፣ ሌሎችም። አሁን እነኛን ለግል መጠቀም አንችልም አይደል? እቤት ወስደን ለአገልግሎት የተሰየሙ እስከሆነ ድረስ ማለት ነው። እና ልብስ ሲባል ይለያያል አይደል? ለቤተክርስቲያን የተሰየመ እንደዚሁ ደግሞ ራሳችን የምንለብሰው ልብስ አለ። ለቤተክርስቲያን የተሰየመውን አምጥተን ቤት አንለብሰውም። ምክንያቱም ስያሜው ለአገልግሎት እስከሆነ ድረስ ማለት ነው። እንደዛ ማለት እኮ ነው። ዋናው ስያሜው ነው። ግልጽ ነው አይደል? ስያሜው ነው ዋናው የሚለየን አንዱ ይሄ ነው። ሁለቱም ልብስ የሚሰራው ሁለቱም ከአንድ አይነት ልብስ ነው አይደለ? አሁን ለምሳሌ ልብሰ ተክህኖ የተሰራበትና እኛ ዓለማዊ የምንለብሰው ልብስ ከአንድ አይነት ልብስ የተሰሩ ሊሆኑ ይችላሉ። ግን እዛ ቤተክርስቲያን ለአገልግሎት የተሰየመውን ልብስ ለራሳችን የማንለብስበት ምክንያት አለ። ለምን? ስያሜው። እና አሁንም መቁጠሪያም ልክ እንደዚሁ፣ ሌሎች ነገሮችንም እንደዚሁ። እና መለየት ያለብን ነገር ይሄ ነው። ስንዴ አሁን እንጠቀማለን አይደል ወንድሞች? ስንዴ ዳቦ አንጋገርበትም? ዳቦ እየጋገርን አንበላ እንበላበታለን አይደል? ግን ስንዴ ለቤተ ክርስቲያን አገልግሎት ከሚያስፈልጉ ወሳኝ አንዱ እሱ ነው። ስንዴ ለመስዋዕት ይፈለጋል አይደለም? በቤተ ክርስቲያን ዘቢብና ስንዴ እነኚህ ወሳኝ ናቸው። አስቡት። ግን ስንዴ ከቤተ ክርስቲያን ውጪ መጠቀም ለግል መጠቀም አንችልም ማለት እንችላለን እህት ወንድሞች? እንደዛ ማለት መከልከል ይቻላል?
አንችልም።
ምክንያቱም ስንዴ ለአገልግሎት ስለሚውል ብቻ ለአገልግሎት ለቤተክርስቲያን አገልግሎት ላይ ስለሚውል ስንዴን አትጠቀሙ ማለት ይቻላል? አንችልም። ዓለማዊውም ሰው ይጠቀመዋል፣ አሕዛቡም ጭምር ይጠቀመዋል፣ ክርስቲያኑም ይጠቀመዋል፣ ቤተክርስቲያንም ትጠቀመዋለች ለአገልግሎት ለመስዋዕት መስዋዕት ለማዘጋጀት። እንደዛ እንደማለት እኮ ነው እህት ወንድሞች፣ ተረዳችሁኝ አይደል? አሁን በደንብ የተረዳችሁኝ ይመስለኛል። ነገር በምሳሌ ነውና የሚገባው። መቁጠሪያም እንደዛ ውሰዱት። መቁጠሪያ እኮ እንጨት ነበር፣ ቅርጽ ወጣለት በዲዛይን መልክ፣ ከዛ በኋላ ተሰየመ። ሌት ዋናው አሰያየሙ ነው ማየት ያለብን። ለመነኮሳት ለምዕመናን በደንብ መለየት መቻል አለብን። የወይራ ዘይትም ይመረታል አይደል? የወይራ ዘይትም ልክ እንደዚሁ። ግን የወይራ ዘይት ሲባል ቅባ ቅዱስም ከወይራ ዘይት ነው። ቅባ ቅዱስ ሜሮን ከወይራ ዘይት ነው የሚዘጋጁት። ግን አሰያየሙ ይለያል። ለቤተ ክርስቲያን አገልግሎት ነው የተሰየመው። ማየት መቻል አለብን። ውሃን አሁን ቤተክርስቲያንም ትጠቀመዋለች፣ ለጸበል፣ ለተለያየ ነገር ለአገልግሎት ትጠቀምበታለች። ሁሉም ዓለም ላይ ያለው ሰው ይጠቀመዋል። ግን አሰያየሙ ግን ይለያል። እና እህት ወንድሞች ሁሉንም እንደዚህ መለየት መቻል አለብን። እሺ፣ ሁሉንም ለቤተ ክርስቲያን የተሰየመውን ነው እኛ ምዕመን መጠቀም አይችለው። ለአገልግሎት ተብሎ የተሰየመ የተለየ ማለት ነው። እሱን አምጥተን መጠቀም አንችልም። ነገር ግን አስባርከን ገዝተን ለራሳችን መጠቀም እንችላለን፣ ለራሳችን ብለን ማለት ነው። እና ይህንን በደንብ አድርገን ለይተን ማወቅ አለብን። ዝም ብሎ በጭፍን ብቻ እኔ አንዱ ገረሙኝ። አንድ መምህር ናቸው። ዘቢብ እንደ ቆሎ እየበላ እዚህ አሉ። ስም አልጠራም።
ስም አልጠራም። ዘቢብ እንደ ቆሎ እየበላ እዚህ እንደ ደግሞ ስርዓተ ቤተክርስቲያን እየጣስክ አሉ። እኔ በጣም ገረመኝ። ስንዴ እንደ ቆሎ መብላቱንስ ማን ይንገረው? እኔ እኮ የሚገርመኝ እሱ ነው አንዱ። አሕዛብ ይጠቀማሉ እኮ ዘቢብ አይጠቀሙም? እንዴት ወንድሞች፣ አረብ ሀገር ላይ አላያችሁም? እንደውም ታሽጎ
ይጠቀማሉ።
ይጠቀማሉ።
እንፈራዋለን።
በፈለጉት መንገድ ይጠቀሙታል። እና ዘቢብን አትጠቀሙ ማለት ይቻላል? አይቻልም። እንደዛ ማለት እኮ ስንዴንም አትጠቀም ከእንግዲህ እንደማለት እኮ ነው። ስንዴንም ከእንግዲህ እንዳትጠቀም፣ ምክንያቱም ለአገልግሎት የተሰየመ ነው። ለአገልግሎት የሚውለውን ነገር ለግል ማዋል አይቻልም ከተባለ ከስንዴ መጀመር አለበት፣ ከዘቢብ ሳይሆን ከስንዴ። እና አለማስተዋል ነው ይሄ ሁሉ ወንድሞች፣ አለማስተዋል። አንድም የጭፍን ተቃውሞ፣ አንድም ጭፍን ተቃውሞ፣ አንድም ደግሞ አለማወቅ፣ አለማስተዋል፣ አለመመርመር ነው። ነገሮችን እንዴት ነው፣ ከምን አንጻር ነው የተከለከለው፣ ለምንድን ነው ተከለከለ ሲባልስ እና ይህም መለየት መቻል አለብን። ለምሳሌ እግዚአብሔር አምላክ ዕጣንን በኦሪት ላይ ተጽፏል። እነ ሙሴን ሲያዛቸው እንደዚህ አይነት ዕጣን አዘጋጁ ለቤተ ክርስቲያን አገልግሎት፣ ለቤተ መቅደሱ አገልግሎት ሙሴን እንዲህ አይነት ዕጣን አዘጋጅ ይለዋል። ለአገልግሎት አዘጋጅ አለው። ከዛ ያንን ዕጣን ለአገልግሎት ተሰየመ። ይሄን ዕጣን አለ ከዛ እግዚአብሔር አምላክ የተጠቀመ ሰው ለግሉ የተጠቀመ ይሙት አለ። ለምንድን ነው እንደዛ አለው? ለምን? ለአገልግሎት የተሰየመ ነው አይደለም እንዴ? ለአገልግሎት የተሰየመ ነዋ። ለአገልግሎት የተሰየመን ነገር ደግሞ ለግል ማዋል አይቻልም። ከምን አንጻር ነው የሚለው ግን በጭፍን ብቻ እንደዚህ ስለተባለ ዕጣን የሚባል ነገር መጠቀም ኃጢአት ነው ማይባል ነገር ነው። ማይገናኘውን ነው እያገናኙ እነኚህ ሰዎች የሚቃወሙት። በመቁጠሪያውም በወይራ ዘይቱም በዕጣኑም ዙሪያ በሁሉም ማይገናኘውን እያገናኙ ነው የሚቃወሙት። አራ አንዳንዱም እኮ አለ የጸሎቱ አትጠመቁ የሚልም እኮ አለ። ከማን እንደተማሩ ባላውቅም የጸሎት ውሃ አትጠቀሙ፣ በራስ መጠመቅ አትችልም እያሉ የሚሞግቱም ሰዎች አሉ። ግን ብዙ ድርሳናት ቢሉት በጸሎቱ ውሃ የተጠመቀ አይደል የሚለው፣ ድርሳንን ጸልዮበት የተጠመቀውን እኔ ምርልሃለሁ አይደል የሚለው፣ ድርሳንን ደግሞበት ጸልዮበት ገድልን ጸልዮበት ይላል። እና ማንም ያጠምቀው? እና በደንብ መለየት መቻል አለብን። እንዲያጠምቁት ያደረገ እኮ አይልም፣ እየተጠመቀበት ነው የሚለው። ያስረጨ እኮ አይልም፣ የረጨ ነው የሚለው። እና ማን ነው ረጪው? ማን ነው ተጠማቂውስ? ማን ነው አጥማቂው? እና ይህን በደንብ መለየት መቻል አለብን። በድፍን እንደዚሁ ዝም ብለን ብቻ የምንቃወም ከሆነ ብዙ ስህተት እንፈጽማለን ለማለት ያክል ነው። ይህን ያክል ከተማማርንበት ይበቃል። እዚህ ቦታ ላይ ስለ ቅዱስ ሩፋኤል እየተነጋገርኩ እየነገርኳችሁ እያለ ነው መሀል ላይ ያቆምኩት። እንቀጥል እስቲ። ከልቡ ጋር ዕጣኑን አጤስበት አለው። ቤት ገብተው ሁሉን ተናግረው ወደ ጫጉላ ቤት እንደገቡ ዕጣኑን ቢያጤስበት በላዩዋ አድሮባት የነበረው አስማንዲዮስ የተባለው ጋኔን እስከ ላይኛው ግብፅ ድረስ ሸሸ። ቅዱስ ሩፋኤልም አስሮ አጋዘው። ምክንያቱም ዕጣኑ የተባረከ ስለሆነ። እህቶቼ ወንድሞቼ፣ ዛሬም ዕጣን አጢሱ እቤታችሁ ውስጥ እየሰማችሁኝ ነው። ዕጣን አጢሱ ገዝታችሁ ከቤተ ክርስቲያን የሚሸጥ ከሆነ ለመሸጥ የተዘጋጀ ዕጣን ካለ ግዙና አስባርኩ በካህን። ከዛ ወስዳችሁ ቤታችሁ አጥኑት። በተለይ በተለይ እቤት ውስጥ መተት የተቀበረ ካለ፣ መናፍስት ግቢ ውስጥ የተመተተ መተት ካለ በጣም ወሳኝ ነው ዕጣን። በተለይ አከራዮች እንዲሁም ደግሞ ተከራዮች። አንዳንድ አከራዮች መተት በመተት ኃይል ተከራይን ይስባሉ። ታዲያ በመተት ኃይል ተከራይ ሲሳብ ተከራዩ ዕጣን የሚያጤስ ከሆነ ለአከራዩ መንፈስ አስቸጋሪ ነው የሚሆንበት ማለት ነው። አከራዩም ልክ እንደዚሁ ተከራዮች እየመጡ መተት የሚልኩ፣ መተት የሚቀብሩ፣ መተት የሚያደርጉ ከሆነ በአከራዩ ላይ አከራዩ ግቢውን በዕጣን የሚቀድሰው ከሆነ አጋንንቱ እንደ ልብ መስራት አይችልም ማለት ነው። አስማንዶስ ልክ እንደሸሸ ግቢ ውስጥ የተመተተ መተትም ይሸሻል ማለት ነው። እና እህት ወንድሞች በተባረከ ዕጣን እቤትም ማጠን፣ ልብሳችሁ የምትለብሱትን ልብስ እጠኑት። የምትለብሱትን ልብስ ይታጠን። መኝታ ክፍላችሁ በተለይ ይሄ በሰዎች ክፋትና ምቀኝነት ሰዎች መተት ሲላክባቸው መኝታ ክፍላቸው ይከብዳቸዋል። አይከብድም? እህት ወንድሞች አንዳንዴ ወደ መኝታ ክፍላችሁ ስትገቡ አይከብዳችሁ? አያስፈራችሁም? ቤቱ አንዳንዴ ለቃችሁ ውጡ ብን ብላችሁ ጥፉ አያሰኛችሁ? ይሄ ቤት ምንድነው ከበደኝ፣ ቤቱ ሊበላኝ ደረሰ የምትሉበት ጊዜ የለም? እዛ ቤት ውስጥ ሁሌ ጭቅጭቅ የሚፈጠርበት ጊዜ የለም? በቃ እዛ ቤት ውጭ ስትሆኑ ሰላም ነው፣ እቤት ስትገቡ ግን ጭቅጭቅ ነው። መንፈሱ ቤት እየጠበቀ እንደዚህ ሰላም ይነሳችሁ ከሆነ ዕጣን፣ የተባረከ ዕጣን በጣም ወሳኝ ነው። ጸበል መርጨት ወይም ማስረጨት ካህን ጠርቶ አስባርኮ፣ ወይም ደግሞ ዕጣን ማጠን፣ ወይም ደግሞ ካህናትን ጠርቶ ምን ማድረግ ማሳጠን ቤቱን እንደዚህ ማድረግ። በተለይ የሌሊት ወፍ ኮርኒስ ላይ እያደረ እንደዚሁም ደግሞ እየጮኸ የሚያስቸግራችሁ ከሆነ፣ የአብራን ክርት መንፈስ በአሞራ በወፍ እየተመሰለ የሚመጣ ከሆነ፣ ድግምት የሚደገምባችሁ ከሆነ፣ ሰገራ እየታራ በፌስታል ሰገራ እየታራ ግቢያችሁ ላይ የሚወረወር ከሆነ፣ እንቁላል እንዲሁም አይጥ እየተገነዘ የሚቀመጥ ከሆነ ግቢያችሁ ውስጥ ዕጣን በጣም ወሳኝ ነው። የተባረከ ዕጣን መተቱ ሁሉ ንቅል ብሎ ይወጣል። በተለይ ሌሊት የሚያቃዣችሁ ከሆነ፣ ሌሊቱን እየቃዣችሁ የምታድሩ ከሆነ፣ ማታ ማታ በጥቁር ሰው እየተመሰለ እየመጣ የሚያንቃችሁ ከሆነ፣ ሌሊት ሌሊት እየመጣ የሚገናኛችሁ ከሆነ፣ ሌሊት አንዳች የሚዳስስ አይነት ነገር ስሜት ተሰምቷችሁ የምትደነግጡ ከሆነ፣ እቤታችሁ ስትቀመጡ ብርድ ብርድ የሚላችሁ ከሆነ፣ የሚጫናችሁ ከሆነ፣ ማታ ማታ ስተኙ ሰውነታችሁ የሚጎነትላችሁ ከሆነ፣ ከኋላ የቆመ ሰው እየመሰለ የሚያስፈራራችሁ ከሆነ ዕጣን ወሳኝ ነው። የተባረከ ዕጣን። እግረ መንገዴን ልንገራችሁ ብዬ ነው እንጂ ንባቡን ጨርሼው ነበረ ቅድም ስለ ቅዱስ ሩፋኤል የተነገረውን። እና እህት ወንድሞች ዕጣን በጣም ወሳኝ ነው። እግረ መንገዴን ልምከራችሁ፣ ዕጣን በጣም ወሳኝ ነው። ዕጣን ምንጊዜ የሚጭስ በተለይ አዚም የሚለቅባችሁ ከሆነ ቤት ማታ ማታ ያለ እንቅልፍ የምታድሩ ከሆነ፣ በተለይ የቅዱስ ሩፋኤልን ድርሳንና መልክ ጸልዩበት ዕጣኑ ላይ። ግን ከዛ በፊት አስባርክ ያለው የተባረከ ነው ብላችሁ ዝም ብላችሁ ከምታጭሱ በፊት ድርሳን ጸልዩበት፣ የቅዱስ ሩፋኤልን መልክና ድርሳን ወይም የምትዘክሩት መልአክም ሊሆን ይችላል፣ የማንኛውም ቅዱስ ሊሆን ይችላል። ይበልጥ ደግሞ የቅዱስ ሩፋኤልን ብናደርግ መልካም ነው እና ይባረካል ቤታችን ለማለት ፈልጌ ነው። እስቲ እንቀጥል። ቅዱስ ሩፋኤልም አስማንዲዮስን አስሮ አጋዘው። በዚህ ሁኔታ ሳራ ወለተ ራጉኤልን ፈወሳት። በዚህ ሳራ ወለተ ራጉኤልን ፈወሳት። በዚህ የሰርግ ስነ ስርዓት አስተባባሪ ሚዜ በመሆኑ ሊቃውንት መልአከ ከብካብ ይሉታል። ማንን? ቅዱስ ሩፋኤልን። ምክንያቱም በጦቢያና በሳራ ሰርግ ጊዜ ተገኝቷልና ሚዜ ሆኖ ማለት ነው። ሲመለሱም በጦቢያ አማካኝነት ጦቢት ሐሞቱን ተኩሎ የአይኑ ብርሃን ተመለሰለት። በዚህም ሰዳዴ አጋንንት ተብሏል። ቅዱስ ሩፋኤል አጋንንትን አስሮ የሚቀጣ ስለመሆኑ ነብዩ ሄኖክ እንዲህ ይላል። ወይቤሎ እግዚእ ለሩፋኤል እስሮ ለአዛዝኤል እዴሁ ወእገሪሁ ወደዮ ውስተ ጽልመት እንዲል። ትርጉሙ ምን ማለት ነው? ጌታ ሩፋኤልን አዛዝኤልን እጅና እግሩን አስረ በጨለማ ውስጥ አለው አለው። አዛዝኤልን ያሰረው ማን ነው? ቅዱስ ሩፋኤል ነው። ከዚህ በኋላ ደሞዙን ሊሰጡት ሲሉ ጦቢትና ጦቢያን አቅርቦ እግዚአብሔርን አመስግኑት፣ ለእሱ መገዛትን ቸል አትበሉ። የቅዱስ ሩፋኤል ምክር ነው እህቶች ወንድሞቼ፣ ለእኔና ለእናንተም ጭምር ነው የመከረን። ስሙ በደንብ አድርጋችሁ። እግዚአብሔርን አመስግኑት፣ ለእሱ መገዛትን ቸል አትበሉ። የመንግስትን ነገር ሊሰውሩት የእግዚአብሔርን ታምራት ግን በክብር ሊገልጡት ይገባል አላቸው። ሚስጥረ መንግስት ሰናይ ለሃቢ ወግብረ ጽጌኪ።
በክብር ለከሲት ሩፋኤል መልአክ በከመ ይቤሎ ለጦቢት እንዲል ከሰባቱ ሊቃነ መላእክት አንዱ ሩፋኤል እኔ ነኝ ሲላቸው ፈርተው ወደቁ። ፈጣሪያችሁን ፍሩ እንጂ እኔን አትፍሩ አላቸው። የፈጣሪ ፈቃድ ነው ያመጣኝ ብሏቸው ወደ ሰማይ አረገ። ሌላው በባህር ላይ በስሙ የታነጸችው ቤተክርስቲያን አሳ አንበሪ ሊገለብጣት ሲል በጦር ወቅቶ አጽንቷታል። ስንክሳሩ ላይ ሰምታችኋል ቅድም። ዓመታዊ የበዓሉ መታሰቢያ ጳጉሜ 3 ቀን ሲሆን በየወሩ በ13 ቀን ይታሰባል። ይህም በታህሳስ 13 ቀን ቅዳሴ ቤቱ የተከበረበት ነው። ታህሳስ 13ም ይነግሳል ቅዱስ ሩፋኤል። ታህሳስ 13 ከጳጉሜ 3 በተጨማሪ ታህሳስ 13 ቀንም ቅዳሴ ቤቱ ነው የተከበረበት ነው። ይህስ እንደምን ነው ቢሉ ገናናው ንጉሥ እስክንድር መቄዶንያዊ መንግስት ለማዳረስ ወደ ኢየሩሳሌም ሄደ። መንግስት ማዳረስ ማለት ለንግስናው እውቅናን መስጠት፣ የስርዓተ መንግስቱን ጽናት፣ የግዛቱን ስፋትን ማሳወቅ ማለት ነው። ከዚያ ደርሶ በለዝን ተጠግቶ ሲመለስ እስክንድሪያ ደረሰ። ልጅ አልነበረውምና ምን ሰርቼ ስሜን ላስጠራ አለ። እስክንድሪያን ማይ ሐጹራ ማይ ጽንፋ ይላታል። ከዳር እስከ ዳር በውሃ የታጠረች ናትና ውሃ እየወጣ ያውካታል። ስለዚህ ድልድይ ሰርተ ስምን አስጠራ አሉት። ገናና ንጉስ ነውና ብርሃን የማይከለክል ውሃ የሚከለክል ልብስ ለብሶ ውሃውን በመዘወር እየመለሰ የብረት አምድ እየተከለ የብረት ድልድይ ሰርቶ አዞዎች እንዳፈርሱት 3 ድስት ሙሉ ወርቅ ቀብሮበታል። ከዚህ በኋላ ምኩራበ ጣዖት ሆነ። ሐዋርያዊ አትናቴዎስ ወርቅ ከዚህ ተቀብሮ ነዳያን ይራባሉሳ ብሎ በጌታዬ በኢየሱስ ክርስቶስ ዘንድ ባለሟልነትን ባገኝ ይህን ቤተ ጣዖት አፈርሰው ነበር እያለ ሲመኝ ኑሮ አረፈ። ቀጥሎ ቴዎፍሎስ ተሾመና እሱም እንደ አትናቴዎስ ይህን ቤት ጣዖት ባፈረስኩት እያለ ሲያዝን ኤራርታ የምትባል ንግስት ገዳማተ ግብፅን ለመጎብኘት ሰራዊቷን አስከትላ መጥታ ለመባረክ ወደ ቴዎፍሎስ ብትሄድ አዝኖ አገኘችው። ምን ሆነ አዝናሃል አለችው። ወርቅ ከዚህ ተቀብሮ እያለ ነዳያን በረሃብ ሲያልቁ እንዴት አላዝን አላት። ንግስቷም በአንተ ጸሎት በእግዚአብሔር ረዳትነት አስወጣዋለሁ ብላ ብታስቆፍረው ቴዳ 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 የሚል ጽሑፍ የተጻፈበት 3 ሙሉ ድስት ወርቅ ተገኘ። አቡነ ቴዎፍሎስ የራሱ ድርሻ በሆነው ገንዘብ በኢየሱስ ክርስቶስ በእመቤታችን በድንግል ማርያም በነብዩ ኤልሳ በሰማዕቱ መርቆሬዎስ እና በመልአኩ ሩፋኤል ስም አብያተ ክርስቲያናት ሰርቶበታል። የመልአኩንም ቤተክርስቲያን በታህሳስ 13 ቀን ከንጉሱ ጋር ቅዳሴ ቤቱን አክብረዋል። ያከበረበትን ክብረ ቅዳሴ ቤት ምክንያት በማድረግ የቅዱስ ሩፋኤልን መታሰቢያ ቤተክርስቲያን በየወሩ በ13 ቀን ታስባለች። ቅዱስ ሩፋኤል ሥላሴ ማመስገኑ፣ ሕሙማንን መፈወሱ፣ ማህፀንን መፍታቱ፣ ጦቢትን ሳራን ማዳኑ፣ አሳ አንበሪውን መግደሉ ወዘተ ይነገርለታል። እና የቅዱስ ሩፋኤል በዓል ነው። መቼ? ነገ። በነገራችን ላይ ቅዱስ ሩፋኤል ጳጉሜ 3 ቅዱስ ሩፋኤል ብቻ ሳይሆን ሌሎችም መላእክት ከሰማይ ወርደው ዓለም ላይ ያሉትን ውኆች የሚባርኩበት ቀንም ጭምር ነው። መቼ? ነገ ጳጉሜ 3 እሁድ ነው የዋለው። ታላቅ በዓል ነው። ያውም እሁድ ዕለተ ሰንበት ነው። ስለዚህ ስጋው ደግሞ መቀበል የምንችልም ካለን እህቶቼ ወንድሞቼ ቤተክርስቲያን ሄደን ራሳችን ለስጋው ደግሞ ያዘጋጀን የቅዱስ ሩፋኤል አምላክ ማረኝ፣ ዛሬ የምቀበለውን ስጋና ደም ለኃጢአት መደምሰሻ ለመንግስተ ሰማይ መውረሻ አጋንንትን ድል መንሻ አድርግልኝ እያልን ብንቀበል መልካም ነው። መቀበል የማንችል ካለን ደግሞ ጓደኞቻችን ምናልባት ስጋው ደግሞ ለመቀበል ነገ የተዘጋጁ ካሉ እባክን ስመ ክርስትናን እጄ ላይ ጽፈ እባክን ቁረብ ለእኔም በረከት ይድረሰኝ ብለን ብንቆርብ ቢቆርብልን መልካም ነው። አንዱ ለአንዱ በረከት ማሰብ ነውና መታሰብ ነው። ለምሳሌ አንዷ እህታችን ለአንዷ ብትቆርብላት ለምሳሌ ጌታዬ ዛሬ የምቀበለውን ስጋና ደም ለኔና ለእህቴ ለወለተ እንትና የኃጢአት መደምሰሻ አድርግልን፣ አጋንንትን ድል መንሻ፣ መንግስተ ሰማይ መውረሻ አድርግልን ብላ ብትቆርብ እምነት ነውና ይሆንላታል፣ ይደረግላታል። እንደዚህ ብናደርግም መልካም ነው እና በዚህ መንገድ መሳተፍ እንችላለን። ሌላው ደግሞ ወንድሞች ነገ ዝናብ ሲዘንብ ዝናቡን አንቁረን ብንጠቀመው መልካም ነው። ምክንያቱም እንደ ጸበል ብንጠቀመው የተባረከ ነውና የቅዱስ ሩፋኤል ጸበል ነውና። ይህንን አባቶቻችን ኢትዮጵያውያን አባቶቻችን እናቶቻችን አስለምደውናል። አባቶቻችን እናቶቻችን በወረደው ጸበል በወረደው ዝናብ ሊጥ ያቦኩበታል፣ እንደዚሁም ደግሞ እንጀራ ይጋግሩበታል፣ ወጥ ይሰሩበታል። በተለይ በረከትን ይዞ ይመጣል ለሰላቢ መተት። በዚህ ጉዳይ ላይ ቀሲስ ሄኖክ ወልደ ማርያም የሰሩትን ቪዲዮ ብታዳምጡ መልካም ነው። እሳቸው ሰፋ አድርገው አስተምረውበታል። ለሰላቢ መተት ፍቱን መድኃኒት እንደሆነ የቅዱስ ሩፋኤል ጸበል ማለት ነው። እና በእንደዚህ መንገድ ብንጠቀም መልካም ነው። ለዛ ነው በነገራችን ላይ ርዕወተ ሰማይ የተባለው መላእክት ወርደው ዓለም ላይ ያሉ አፍላጋትን፣ ባህሮችን፣ ሐይቆችን፣ ውቅያኖሶችን እንደዚሁም ወንዞችን የሚባርኩበት ቀን ስለሆነ ነው። ለዛ ነው አባት እናቶቻችንም ኢትዮጵያ ላይ ወንዝ ወርደው የሚታጠቡት ውሃው የተባረከ ስለሆነ ነው። እና እህት ወንድሞች ይህን ማድረግ አለብን። ሌላው እኛ ደግሞ ምዕመናን ቤተክርስቲያን ሄደን ብንጠመቅ መልካም ነው። ግን ነገ የሚጠመቅ ሰው ቅዱስ ቁርባን መቀበል አይችልም። አንዱን ነው የምንመርጠው። ወይ ጸበሉን አጠራቅመን ይዘን ካሳለፍን በኋላ መጠመቅ እንችላለን። ግልጽ ነው አይደለ? ግን ተጠምቀን ቅዱስ ቁርባን መቀበል አይቻልም። እህት ወንድሞች ይህንን ማወቅ መቻል አለብን። ግን ምን ማድረግ አለብን? ጸበሉ እንዳያልፈን ከፈለግን ጸበሉን ይዘን ቅዱስ ሩፋኤል ያውቀዋል፣ በረከቱን ያድለናል። ስለዚህ አጠራቅመን በማግስቱ መጠመቅ እንችላለን። በማግስቱ ማለት ነው። እና ይህን ማድረግ እንችላለን እህት ወንድሞች። ነገ ሊቀ መላእክት ቅዱስ ሩፋኤል በዓል መሆኑን አውቀን የቅዱስ ሩፋኤልን ድርሳንና መልክ መጸለይ መቻል አለብን። በቅዱስ ሩፋኤል ስም መድኃኔዓለምን አብዝተን መማፀን አለብን። በተለይ እህት ወንድሞች ትዳር እንዳንይዝ እንደዚሁም ደግሞ ልጅ እንዳንወልድ ማህፀን ላይ ለሚመተት መንፈስ ቅዱስ ሩፋኤል ነው አለቃው። መንጥሮ ነው የሚያወጣልን። ማህፀን ላይ የተሰገሰጉ መናፍስትን ያወጣልናል። በስሙ ከተማጸንን መናፍስትንም በምንቀጠቅጥበት ጊዜ ማህፀኔ ላይ ያላችሁ መናፍስት በሙሉ በቅዱስ ሩፋኤል ስም ትወጡ ዘንድ አዝዣችኋለሁ ብላችሁ የምትቀጠቅጡ ከሆነ ያወጣላችኋል። ቅዱስ ሩፋኤል። ሌላው በማህፀናችን ጽንስ ይዘን ከሆነ በተለይ ነፍሰ ጡር እህቶቼ እናቶቼ ጽንሳችሁን በሚገባ ነው የሚጠብቀው ቅዱስ ሩፋኤል። አጋንንቱ አብሮት እንዳይወለድም ጭምር ይከለክለዋል፣ ይጠብቀዋል። ያ ብቻ አይደለም፣ የምትወልዱት ልጅ በእግዚአብሔር የተባረከ ጥበብ ማስተዋልን የተጎናጸፈ ልጅ ጭምር እንድትወልዱ ጤናማ ልጅ እንድትወልዱ ይረዳቸዋል። ቅዱስ ሩፋኤል። እና በዚህ መልአክ ብንጠቀም መልካም ነው። ሌላው ደግሞ ወንድሞች ቅድም ራሱ መልአኩ ቅዱስ ሩፋኤል በስሙ ስለሚመጸውቱ ሰዎች ተናግሯል አይደል? እኔ በክንፌ ተሸክሜው መንበረ ጸባዖት አድርሰዋለሁ እስከ ማለት አስቡት። ይህ ትልቅ መታደል ነው። በቅዱስ ሩፋኤል ስም መመጽወት ትልቅ መታደል ነው። በማንኛውም ጊዜያችን ደግሞ በሕይወት ዘመናችን እንደሚረዳን ከአጠገባችን እንደማይለይም ጭምር ነግሮናል። ቅድም ድርሳኑ ላይ ስንክሳሩ ላይ እንደሰማችሁት። ስለዚህ ከዚህ መልአክ እንጠቀምበት ወንድሞች፣ አልተጠቀምንም፣ እንጠቀምበት። በተለይ ስንቆስል ስንደማ፣ ዛሩ አይነ ጥላው ቡዳው ሲሰብረን ስንወድቅ ስንደማ የቅዱስ ሩፋኤልን መልክና ድርሳን ጸልየን ቅዱስ ሩፋኤል በቁስል ላይ የተሾምክ መልአክ እባክህ ከቁስሌ ፈውሰኝ፣ የቅዱስ ሩፋኤል አምላክ ፈውሰኝ፣ የሚያቆስለኝንም መንፈስ ያዝልኝ ካልነው ይይዝልናል። እና ልንማጸን ይገባል በዚህ መልአክ ለማለት ያክል ነው። በእውነት የቅዱስ ሩፋኤል ረድኤትና በረከት በእኛ ላይ ይደርብን፣ አሜን። ቅዱስ ሩፋኤል ሳራ ላይ ያደፈጠውን አስማንዲዮስ የተባለውን መንፈስ ነቅሎ እንዳወጣላት እኛ ጋም ማህፀን ዝጋ፣ እድል አበላሽ ተብሎ የተላከ መንፈስ፣ መሃን አድርግ ተብሎ የተላከው መንፈስ ነቅሎ ያውጣልን ቅዱስ ሩፋኤል። የመድኃኔዓለም የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። ቅዱስ ጦቢትን አይነ ስውርነትን ከአይነ ስውርነት ያዳነ መልአክ እኛንም ያድነን። የቅዱስ ሩፋኤል ምልጃው ጥበቃው አይለየን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።